بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، وأحمده تعالى وأشكره وأكبره تكبيرا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله، صلى الله وبارك عليه وعلى آله وأصحابه وعلى كل من سار على نهجه ودعا بدعوته وسلم تسليما كبيرا. أما بعد، فيا أيها الناس، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንዲሁም ወንድሞች፣ አባቶቼ፣ እናቶቼ እንደምን አላችሁልኝ? ክፍል 20 ፕሮግራሜ ነው። እንግዲህ ኢንሻአላህ በቀጥታ ከክፍል 20 ጀምረን ደግሞ የምንማረው ሁለተኛውን እስልምናን የሚያበላሸውን ተግባር ነው። ቀደም ባሉት በ20 ክፍሎች እንግዲህ የመጀመሪያውን ነዋቂድ አይተናል። እስልምናን አፍራሽ ተግባር ሽርክ እንደሆነ በ20 ክፍሎች አልሐምዱሊላህ አይተናል። በ19 ክፍሎች ማለት ነው። ዛሬ በ20ኛው ክፍሌ ደግሞ ሁለተኛውን ነዋቂድ ወይም ሁለተኛውን እስልምና የሚያበላሽ ተግባር እናያለን። እንግዲህ ታላቁ ሙጀዲድ ሸይኹል ኢስላም ኢብኑ ተይሚያ ይህንን ሁለተኛውን አፍራሽ ተግባር መጽሐፋቸው ላይ ሲገልጹት ምን ይላሉ? አጠር አድርገው በሁለት መስመር ومن جعل بينه وبين الله وسائط يدعوهم ويسألهم الشفاعة ويتوكل عليهم كفر إجماعا ብለው አስቀምጠውታል። ومن جعل بينه وبين الله በእርሱና በአላህ መካከል ያደረገ ምንን? ወሳኢጠ አገናኝ ማለት ነው። አማላጅ ደላላ ያደረገ ማለት ነው በዘመናዊ ቋንቋ። የድዑሁም ይጠራቸዋል፣ ድረሱልኝ ይላቸዋል። ወየስአሉሁም ሸፋዓ እንዲያማልዱት ይጠይቃቸዋል። እነዚያን ግለሰቦች ነቢይ ሊሆን ይችላል፣ መላኢካ ሊሆን ይችላል፣ ሌላም ጀማዳት ሊሆን ይችላል። ወየተወከሉ ዐለይሂም አላህን በመተው እዚያ አማላጅ ላይ ይመካል። ይሄ ከሆነ ምናሉ ሼኹ ከፈረ ኢጅማዓን በሁሉም ምሁራን ስምምነት መሰረት ይሄ ሰው ክዷል፣ ከፍሯል አሉ። ይሄንን ርዕሰ ጉዳይ ነው እንግዲህ ኢንሻአላህ በተከታታይ በዋናነት የምናብራራው ማለት ነው። በጣም ወሳኝ ነገር ነው ይሄ ጉዳይ። ዲን ደላላ አይፈልግም። እንግዲህ በቀጥታ ነው፣ ሙባሸር ነው፣ ኦንላይን ነው ግንኙነቱ ከአላህ ጋር ሁሉም ነገር እና በመካከል modulator ወይም facilitator ይሄ የሚያስተካክል የሚያሳልጥ ከፍጡር መካከል አያስፈልግም ማለት ነው። ምንድነው እንግዲህ እዚህ ላይ ሸይኹ የሚጠቅሱት من يتخذ بينه وبين الله وسائط أي وسائط من الخلق يتوسطون له عند الله بزعمهم እነርሱ ለገበያቸው ለጥቅማቸው በራሳቸው አመለካከት እኛ አላህ ጋር እናገናኝሃለን፣ እኛ እያለን ምን ትሆናለህ እያሉ ማህበረሰቡን የሚያታልሉ የሽርክ ነጋዴዎች አሉ፣ ደላላዎች። ዒባዳ ደግሞ ምንም አይነት ደላላ አያስፈልገውም። እንግዲህ ሁላችንም መቼም ያው ብዙዎቻችሁ ማለት ይቻላል በአረብ ሀገር በተለይ ስትሄዱ በደላላ ነው የሄዳችሁት። በህገ ወጡም ይሁን በህጋዊ ምን ትደርሱበትን መዳረሻ የሚያውቅ አሰሪዎቻችሁ ጋር ያገናኘ ሰው ደላላ ይባላል። እያንዳንዱ አምልኮቶቻችንን ዒባዳዎቻችንን ደግሞ እኛ በቀጥታ ለአላህ ነው ማቅረብ ያለብን። ነገር ግን ብዙ ሰዎች በቅድሚያ ለፍጡራን አቅርበው ፍጡራንን ለምነው ድንጋይ ከሆነ ተሳልመው ጅን ከሆነ ገብረው፣ አላሁ አክበር፣ ይሄ ሊሆን አይገባም ነው።
አጭሩና ትልቁ ነጥብ እስልምናችን ከጥቅም ውጭ ይሆናል ነው። ወሃዚህ ልመስአለቱ መስአለቱ ልዋሲጣ በይነ አላሂ ወኸልቂሂ። እንግዲህ በአላህና በፍጡራኑ መካከል አማላጅ አገናኝ ማድረግን በተመለከተ ነው። ወፊሃ ተፍሲሉን፣ እዚህ ላይ ያው የሚብራራ ጉዳይ አለ። በዚህ ጉዳይ ላይ በአላህና በፍጡራኑ መካከል አገናኝ ሲባል ከማ ቃለ ሸይኹል ኢስላም ኢብኑ ተይሚያ እንዳሉት ፈመን ቃለ ላ ቡደ ሚን ዋሲጠቲን በይነ አላሂ ወበይነ ኸልቂሂ ፈኢነሁ ዩስአል። እንግዲህ በአላህና በፍጡራኑ መካከል አማላጅ ከማድረግ ምንም የሚቀር ጉዳይ አይደለም ያለ ሰው ፈኢነሁ ዩስአል ይጠየቃል። ማ መቅሱዱሁ ቢልዋሲጣ፣ አገናኝ አማላጅ ስትል ምን ለማለት ፈልገህ ነው የሚል ጥያቄ ይቀርብለታል። ምክንያቱም የሚያገናኝ ስንል በአዎንታዊ በመልካም ጎኑ የሚታይ ሌላ ጉዳይ ስላለ ማለት ነው። ፈኢን ካነ ልመቅሱዱ የሰውየው ሐሳብ ከሆነ ማለትም አነሁ ላ ቡደ ለና ሚን ዋሲጠቲን ፊ ተብሊግ ሪሳለቲ ፊማ በይነና ወበይነ አላሂ ፈሃዛ ሰሒሁን። እንግዲህ አይ ዋሲጧ ከመኖር የማይቀር ጉዳይ ነው የሚል አስተሳሰቡ ፊ ተብሊግ ሪሳለቲ ፊማ በይነና ወበይነ አላህ በእኛና በአላህ መካከል ባለው ዲን መልእክትን ለማድረስ ከሆነ ይህ ትክክል ነው። ነቢያቶች ለምሳሌ አላህንና ፍጡራንን የሚያገናኙ ዋሲጣዎች ናቸው። የአላህ ወኪሎች ናቸው። ምድር ላይ የአላህን ዲን የሚያስተምሩ ናቸው። ከማን አምጥተው? ከአላህ ዘንድ እያመጡ ማለት ነው። መላእክቶችም ዋሲጣ ይሰራሉ፣ የአላህ ወኪሎች መልእክተኞች እስከሆኑ ድረስ ማለት ነው። هذه واسطة لا بد منها من أنكرها كفر። ይሄ ከመሆን የማይቀር ጉዳይ ነው ማለት ነው። እንዲያውም ይሄን የካደ የአላህን ዲን ለህዝቦች ያደረሱት ነቢያቶች አይደሉም ያለ ይከፍራል። فلا بد من واسطة في تبليغ شرعه وهم الرسل من الملائكة والبشر فمن أنكر هذه الواسطة كفر. فمن أنكر الملائكة والرسل الذين يأتون بشرع الله وقال لا حاجة إليهم نحن نتصل بالله بدونهم كما تقوله الصفية إنهم يأخذون عن الله مباشرة بلا واسطة فهذا كفر بالإجماع. ስለዚህ መላእክቶችም የሆኑ ነቢያቶች ከአላህ ስብሓነሁ ወተዓላ የተነገራቸውን የተላለፈውን ሪሳላ ይዘው ወደ ፍጡራኑ ይመጣሉ ማለት ነው። ስለዚህ ዋሲጣ ነው። እንዲያውም አንዳንድ ታላላቅ ጉላት የሆኑ ድንበር ያለፉ የሶፊያ ማህበረሰቦች ቀጥታ ሙባሸር ነው ከአላህ ጋር ያለው ግንኙነት፣ ዋሲጣ የለም የሚሉ አሉ። ይሄ ደግሞ በዑለሞች ስምምነት ትልቅ ኩፍር ነው ማለት ነው። ይሄም ስላለ ለማስታወስ ተፈልጎ እንጂ በዋናነት የዛሬው ዋሲጣ ሲባል ትልቁ ትኩረታችን እኛ ምንድን ነው? የፍጡራን ምንም አይነት ስልጣን የሌላቸው ቅንጣት ታክል ሁኔታዎችን ማስተናበር የማይችሉ ፍጡራን ብዙ ጉዳዮችን ያስፈጽሙልኛል በሚል የሚሰራውን የሽርክ ተግባር ነው። ይህም ማለት እንግዲህ የድዑሁም ወየጥሉቡ ምንሁም ሸፋዓ ይጠሯቸዋል፣ ዱዓ አድርጉልን ይላሉ፣ ማለትም ይመጀናሉ ማለት ነው። ወየተወከሉ ዐለይሂም በእነርሱ ላይ ይመካሉ። ፈሃዚህ ልዋሲጠቲ መን አስበተሃ ከፈረ ኢጅማዕን። ይህን ያደረገ በዑለሞች ስምምነት ይከፍራል፣ እስልምናው ይበላሻል ማለት ነው። ሊአነሁ ላ ዋሲጠተ በይነና ወበይነ አላሂ ፊ ዒባደቲህ። ልብ በሉ፣ ማስተዋል ያስፈልጋል። በዒባዳ በአምልኮት ላይ ነው በዋናነት ሁሌም ጥንቃቄ ማድረግ ያለብን። ማህበራዊ ህይወት ሌላ ጉዳይ ነው። መረዳዳት ሌላ ጉዳይ ነው። ሰውን መርዳት ሌላ ጉዳይ ነው። ሰውን ማክበር ሌላ ጉዳይ ነው። ሸሪዓው የሚደግፋቸው ተግባራቶች ናቸው። አማላጅ ደላላ አያስፈልግም የተባለው በአላህና በፍጡራኑ መካከል ዒባዳ በሚያደርጉ ጊዜ ነው። በል የጅቡ ዐለይና አን ነዕቡደ አላህ ወነድዑሁ ሙባሸረተን ወቢዱኒ ዋሲጠተን። አላህን መገዛት ያለብን፣ አላህን መጥራት ያለብን በቀጥታ እሱ ነው፣ አላህን ብቻ ነው። እከሌ ሸኽ ድረሱልኝ፣ አንቺ ጀበና ፍረጅኝ። አላሁ አክበር። ብዙ አይነት የሽርክ ተግባራቶች አሉ። እኔ አባቴ እያለ ምንም አልሆንም፣ እኔ እናቴ ካለች እሷን እንደው አንቺን ተይዤብሻለሁ እንዳረግሽ አድርጊኝ። አላሁ አክበር። ይሄ ትልቅ ትልቅ አደጋ ነው። አላህ የት ሂዶ ነው እኛ ፍጡራን ላይ የምንንጠለጠለው? ይሄ በጣም አደጋ ነው። ወአን ነጥሉበ ሚንሁ ሸፋዓተ ቢዱኒ ዋሲጣ ወአን ነተወከሉ ዐለይህ ቢዱኒ ዋሲጣ በይነና ወበይነ አላህ። ይሄ ነው ቃዒዳው። በቀጥታ በማንኛውም ችግሮቻችንም ሆነ ጉዳዮቻችን አላህን ነው ማማከር ያለብን። የገጠር ቤተሰቦቻችን ድህነታቸውን እንዳለ ሆኖ በስንት ችግር ያገኟትን ገቢ ሄደው ላጭበርባሪዎች ይሰጣሉ። አንቱ ሁኑን እንዳረጋችሁ አድርጉን ብለው ያላቸውን አስተካክለው ሳይመገቡ ጫማና ልብስ ለሶላት እንኳ የሚሸፍናቸውን ልብስ በአግባቡ ሳይለብሱ ለእንደዚህ አይነት የዲን ደላላዎች፣ አጭበርባሪዎች ገንዘባቸውን ያወጣሉ ማለት ነው። ሐቂቃ ይሄ ነው እያየን ያለ ነው። ይሄ ሊሆን አይገባም። ሕይወትም ሰጠ ሕይወትም ቀማ አላህ ስብሓነሁ ወተዓላ ብቻ ነው። ሁሌም ልንመካ የሚገባው በአላህ ላይ ነው። ማህበረሰቡ ጠፍቷል፣ እንድረስለት። ሁላችንም ቤተሰቦቻችንን ካስተካከል ኡማው ይስተካከላል ማለት ነው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ተብሏል። ሁላችንም የየራሳችንን ቤተሰብ ካስተካከል ማሻ አላህ ምድሪቷ በተውሂድ ታጌጣለች ማለት ነው። አላህም እንግዲህ በቁርአኑ ምንድን ነው ያለው? ኡድዑኒ አስተጅብ ለኩም፣ ጠይቁኝ፣ እኔን ለምኑኝ እቀበላችኋለሁ ይላል። ማ ቃለ አላህ አላለም አድዑኒ ቢዋሲጠቲ ፉላን፣ በከሌ አማላጅነት ጠይቁኝ ብሏል እንዴ? በፍጹም አላለም። ይሄው ቁርአኑ ላይ በሙባሸር ነው፣ በቀጥታ ነው፣ ራሱ ነው። እኔኑ ጠይቁኝ ለምኑኝ እሰጣችኋለሁ ያለው። አው ኢተኺዙ ዋሲጣ ወይም ዋሲጣ አማላጅ ያዙ አላለም። ፈሃዚሂ ልዋሲጠቱ መን አስበተሃ ፈቀድ ከፈረ ወሂየ አነሁ የጅዐሉ በይነሁ ወበይነ አላሂ ወሳኢጠ የስሪፉ ለሁም ሸይአን ሚን አልዒባዳቲ ሚን አጅሊ አን ዩቀርቡሁ ኢለላህ። እንግዲህ ከዒባዳ አይነቶችም በመስጠት አማላጆች በማድረግ ሊሰግድላቸው ይችላል። የተለያዩ ዒባዳዎችን ዱዓ አለ፣ ተወኩል አለ፣ ረጃ አለ፣ አላሁ አክበር፣ ኹሹዕ አለ። እነዚህን ሁሉ ዒባዳዎች ለፍጡራን ሰጥቶ እንዳረጋችሁ አድርጉኝ ብሎ ጥቅልል ብሎ ቀብር ውስጥ የሚኖር ሰው አለ። ይሄ ሁሉ ትልቅ ስህተት ነው። ማህበረሰቡን ማስተማር ግድ ይለናል ማለት ነው። ይሄ ታሪክ ቀደም ብሎም በነቢዩ ዓለይሂ ሰላቱ ወሰላም ዘመንም የተከሰተ ነው። አላህም ጉዳዩን በቁርአኑ ሲጠቅስ ሱረቱ ዩኑስ አንቀጽ 18 ላይ ለምን አማላጅ አድርጋችሁ ትይዛላችሁ ተብሎ ጥያቄ ሲቀርብላቸው ሙሽሪኮች ምን ብለው እንደሚመልሱ አላህ ያስቀምጣል። ምን ይላሉ? ወየዕቡዱነ ሚን ዱኒላህ፣ ከአላህ ውጭ ያለን አካል ያመልካሉ። ማ ላ የዱሩሁም ወላ የንፈዑሁም፣ የማይጎዳቸውን የማይጠቅማቸውን አካል ማለት ነው። ምንም የማይሰራውን አካል አማላጅ አድርገው ይይዙታል አላህ እያለ። ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ፣ እነዚህ ይላሉ አለ አላህ፣ እነዚህ አላህ ዘንድ አማላጆቻችን ናቸው ይላሉ አለ። አላሁ አክበር። አላህ ራሱ እያጋለጣቸው ነው። እንዲህ አይነት ተግባር የለም እያለ እየወቀሰ ነው አላህ። ምክንያቱም ከላይ ኡድዑኒ አስተጅብ ለኩም ብሎ የግንኙነቱን መርህ የዱዓውን መርህ ስላስቀመጠ ማለት ነው። ይወቅሳል አላህ ስብሓነሁ ወተዓላ። አሁንም ወቀሳውን ቀጠለ። ቁል ያ ሙሐመድ ብለህ በላቸዋል። አቱነቢኡነ አላህ ቢማ ላ የዕለሙ ፊ ሰማዋት ወላ ፊል አርድ።
ለአላህ በሰማይ በምድር የማያውቀው ነገር ኖሮ ትነግሩታላችሁን? አላሁ አክበር። ምክንያቱም ለእኛም አማላጆቻችን ናቸው ይላሉና ማለት ነው። ሱብሓነሁ ወተዓላ ዐማ ዩሽሪኩን ብሎ አላህ ወቀሳውን ያጠቃልላል ማለት ነው። አላህ እነርሱ ከሚያጋሩት ነገር የጠራ ከፍ ያለ የሆነ ጌታ ነው ብሎ አላህ ወቀሰ። ሰመ ሃዛ ሽርከን ወነዘሃ ነፍሰሁ ዐንህ፣ ሽርክ ነው ዐማ ዩሽሪኩን ብሎ በዚያ ላይ ራሱን አጠራ አላህ። ይሄ ተግባር መጥፎ መሆኑን ገለጸ ማለት ነው። ወሃዛ ሁወ ሓሉ ዑባዱ ልአምዋት ወልአድሪሓ አልአን፣ የቀብር አምላኪዎችና የዶሪህ አምላኪዎች ሁኔታ ይህን ይመስላል ማለት ነው። ቁርአኑ ላይ የሚባል ነገር የለም፣ ያማልደኛል አይሰራም። ይሄ የነሷራዎች መንገድ ነው። ቅድስት አማላጃችን ይሏታል መርየምን፣ ማርያም በማለት ማለት ነው። እስልምና ውስጥ ግን እንዲህ አይነት ጉዳይ የለም። يتخذون الأولياء والصالحين وسائط عند الله يذبحون لهم عند قبورهم ويستغيثون بهم ويدعونهم من دون الله። እነዚያን ቀብር ውስጥ ያሉ ሰዎች የእኛ አማላጆች በማለት ቀብራቸው ላይ ያርዳሉ፣ ስለት ይሳላሉ፣ በእነርሱ ይታገዛሉ፣ እነርሱን ይለምናሉ። ይሄ ሁሉ ትልቅ የሽርክ ተግባር ነው ማለት ነው። ፈኢዛ ቂለ ለሁም ሃዛ ሽርኩን፣ ይሄ እኮ የሽርክ ተግባር ነው ለምን አትተውም ተብለው ቤተሰቦቻችን በሚጠየቁ ጊዜ ቃሉ ሃኡላኢ ወሳኢጠ በይነና ወበይነ አላህ ነህኑ ላ ነዕተቂዱ አነሁም የኽሉቁነ መዓ አላህ ወየርዙቁነ መዓ አላህ ወዩደቢሩነ መዓ አላህ ወኢነማ እተኸዝናሁም ወሳኢጠ በይነና ወበይነ አላህ ዩበሊጉነ አላህ ሐዋኢጀ ፈየዝበሑነ ለሁም ወዩዓዚሙነሁም ለሁም ቢሐጀትን አነሁም ወሳኢጠ በይነሁም ወበይነ አላህ። ይሄ ጉዳይ የሽርክ ተግባር ነው፣ እናቴ አባቴ ሆይ ይህን ተግባር ተው ብለሽ ስታስጠነቅቂው፣ አይ ይሄ እኮ በእኛና በአላህ መካከል እንዲያማልዱን እንዲያስታርቁን እንጂ ይፈጥራሉ፣ ሲሳይ ይሰጣሉ፣ ያስተናብራሉ ብለን ዓቂዳችንን በዚህ አይነት አልመሰረትንም ይላል። የያዝናቸው በአላህና በእኛ መካከል እንዲያገናኙን ጉዳዮቻችንን እንዲያስፈጽሙልን ነው በማለት ምላሽ ይሰጣሉ ማለት ነው። ይሄ ጉዳይ ሊያታልለን አይገባም ማለት ነው። መቼም እኛ ከአላህ በላይ ፈጽሞ አናውቅም። አላህ ውሸታሞች እንደሆኑ በሱረቱ ዙመር አንቀጽ 3 ላይ ምላሽ ይሰጣቸዋል። ፈጽሞ እንዲያቃርቧቸው አይደለም፣ ኢዕቲቃድ አድርገዋል ነው የሚልን አላህ። ምን ይላል ምላሽ ሲሰጥ? ወለዚነ እተኸዙ ሚን ዱኒሂ አውልያ፣ ወለዚነ እነዚያ እተኸዙ የያዙ ሚን ዱኒሂ ከእርሱ ውጭ ማለት ነው፣ ከእሱ ሌላ አውልያአ ረዳቶች አድርገው የያዙ፣ ማ ነዕቡድሁም እኛ እንገዛቸውም ይላሉ፣ ኢላ ሊዩቀርቡና እኛን እንዲያቃርቡን እንጂ፣ ኢለላሂ ወደ አላህ ዙልፋ ማቃረብን እንዲያቃርቡን እንጂ አማላጅ እንዲሆኑን እንጂ ፈጽሞ እኛ አማልክት አድርገን አልያዝናቸውም አናመልካቸውም ይላሉ አለ አላህ። ኢነላሃ የሕኩሙ በይነሁም አላህ በመካከላቸው ፍርድ ይሰጣል። ፊማ ሁም ፊህ የኽተሊፉን ይወዛገቡበት በነበረው ጉዳይ ላይ ምላሽ ይሰጣል፣ ፍርድ ይሰጣል አለ አላህ። ከዚያ በኋላ ውሸታቸውን ሲያጸድቅ ምን አለ? ኢነላሃ ላ የህዲ አላህ አይመራም፣ መን ሁወ ካዚቡን ውሸታም የሆነን፣ ከፋር ካሃዲ የሆነን ውሸታም የሆነን አይመራም፣ ሂዳያ አይሰጥም አለ አላህ። ወሳኢጥ ወይም አማላጅ መያዝ የሚቻል ቢሆን ኖሮማ ይሄው እዚህ የቁርአን አያ ላይ አዎ ልክ ናቸው ብሎ ያጸድቅላቸው ነበረ። ያችኑ ተንኮላቸውን በአሁን ሰዓት ለምን አባቴ እዛ ቦታ ትሄዳለህ? ይሄ ሽርክ ቦታ አይደለም ወይ ብለሽ ስትዩ፣ እኛ እኮ ያው እንዲያስታርቁን ዓመቱን ሙሉ በወንጀል ስለምናሳልፍ አላህን እንዲያስታርቁ እንዲያማልዱን ብለን እኮ ነው የምንሄደው ይልሻል ልጄ ብሎ ውሸት ነው እያለ ነው አላህ። ፈሰማ ፊዕለሁም ሃዛ ኪዝበን ወኩፍራ፣ ውሸትና ክህደት እንደሆነ አላህ አስቀመጠ ማለት ነው። ሌላው ከዚሁ ከወሳኢጥ ከአማላጅነት ጋር ተያይዞ የሚነሳው ነጥብ ምንድን ነው? ወአማ አለዚ የተኺዙ ልወሳኢጠ ወየዕተቂዱ አነሃ ሰበብ፣ እንደው ለሰበብ ብቻ የሚጠቀሙ እንደው እዛ ሲሄድ እኔ እንደው ዱንያ አኼራ ይስተካከልልኛል የሚል እንደው እንትን አለኝ ቀለል አድርጎ ደግሞ የሚሄድ አለ። ከነዚህኞቹ ለየት ባለ አስተሳሰብ ላይ የሚገኝ እነዛንኞቹ ዋናዎቹ እንደው ያማልዱናል የሚል እምነት አለ። ይሄ ደግሞ ሰበብ ይሆነኛል። ወላ የድዑሃ አይጣራም፣ ወላ የዝበሑ ወላ ነዝርም የለም። ወየዕተቂዱ አነ ዒባደተ ላህ ወላ የዕቡዱ ኢለላህ፣ እዛም ሂዶ አያርድም፣ ብቻ ቦታው ይሄዳል ሰበብ ለማድረስ ማለት ነው። በኢዕቲቃዱም ዒባዳ ለአላህ ብቻ እንደሚደረግ ያምናል። ላኪን የተኺዙ ልወሳኢጠ ነገር ግን ዋሲጧ ይይዛል። ዓላ አነሃ አስባቡን ተቀርቡ ኢለላህ ቢዘዕሚሂ፣ እንደው በአባባሉ ግን እንደው አላህ ጋር ያቃርበኛል፣ እዛ ቦታ ሲሄድ እንደው ዒባዳ ተቀባይነት ያለው ይመስለኛል፣ እንደው ሰበብ ይሆንልኛል እዛ ቦታ ሲሄድ ብሎ የሚል አስተሳሰብ ያለው ሰው ደግሞ ወየስአሉ ላህ ቢጃሂህም ወሐቂህም፣ እንደው ባላቸው ክብር ባላቸው ሐቅ እነርሱን አላህን ይጠይቃል እየሄደ እንደው በከሌ ይሁንብህ ያ ረቢ፣ እንደው ሁኔታዬን አስተካክልልኝ፣ ሐያቴን ጤናማ አድርግልኝ እያለ ዱዓ ያደርጋል ማለት ነው። በእነዚያ ሰዎች እየሄደ እንደው በእነሱ ክብር ይሁንብክ፣ እንደው በእነሱ ሐቅ ይሁንብክ ያ ረብ እያለ ይለምናል። ግን ሁሌም ነገሮችን የሚያስተካክለው አላህ እንደሆነ ትልቅ የተውሂድ እምነት አለው ማለት ነው። እንዲህ አይነት ሰው ደግሞ ፈዐመሉሁ ሃዛ ቢድዓቱን፣ ይሄ ሙሽሪክ ሳይሆን የሚባለው ሙብተዲዕ ነው። ይሄ ስራው የቢድዓ ስራ ነው ማለት ነው። ወወሲለቱን ኢለ ሽርክ፣ እንዲያውም ወደ ሽርክ የምትወስድ መንገድ ትሆናለች። እንደዚህ እያለ ይጠይቃል። መልሶ እንደገና ደግሞ ወደ ቀብር አምላኪነት ይገባል ማለት ነው። ሊአን አላህ ለም የእሙርና ቢኢትኻዚ ልወሳኢጠ ፊ ዱዓኢ ወጠለብ ሸፋዓ። አላህ ሱብሓነሁ ወተዓላ በዱዓም ይሁን አማላጅነትን ስንፈልግ ወሳኢጦችን አማላጆችን እንድንይዝ አላዘዘንም ማለት ነው። እንደዚሁም ደግሞ ወሊሃዛ ሰበቡን ሊኢጃበት ዱዓኢ፣ ለዱዓም ተቀባይነት ሰበብ አይደለም ይሄ ወሳኢጥ መያዝ ወይም አማላጆችን መያዝ። ቢአነ ተወሱጠ በይነከ ወበይነ አላህ ሳሊሐን ሚነ ሳሊሒን አው ነቢየን ሚነ አልአንቢያ ሃዛ ቀውሉ ዐላ ላህ ቢላ ዒልሚን። ስለዚህ በዱዓም ይሁን በተለያዩ ተግባራቶች ላይ በጎ ሰዎችን ነቢያቶችን አማላጅ አድርጎ መያዝ በአላህ ላይ የሌለንን እውቀት ነው እየተናገርን ያለነውና ይሄም ጥንቃቄ የሚያስፈልገው ጉዳይ ነው። በአጠቃላይ የዛሬው ትምህርታችን እንግዲህ ወሳኢጥ ወይም አማላጅ መያዝ ምን ያክል ከባድ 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 አደጋ እንዳለው እስልምናችንን ሊያፈርስብን እንደሚችል ይመለከታል ማለት ነው። በተከታታይ እንግዲህ ይህንን ትምህርት የተመለከተ ነጥቦችን እናነሳለን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።